አብርሽ ሲጀመር ለሩታ የሚገባት ወንድ አይደለም። አብርሽ ማለት ጥቅመኛ ነው። አብርሽ ማለት የነበረበትን የሚረሳ ነው። አብርሽ ማለት እኔ እስከማውቀው ድረስ እንደዚህ አልነበረም፣ ግን አሁን ላይ ተቀያይሯል። ያ የሚሆነው ደግሞ እስከፈለገው ድረስ እውነት እንደዚህ ድብቅ የሆንኩላ እስከማይመስለኝ ድረስ የተደበክ በቃ ማንነታን የረሳ የነበርክበትን የረሳ በጣም ድብቅ ሰውና ለሩታ የማትገባ አንተ በጣም የማትረባ ቆሻሻ እንደሆን ዛሬ እና ትናንትና አይተናል። ምክንያቱም ትዳርህን የማታከብር ለትዳር የማትሆን በጣም ባለጌ እንደሆንክ ያው ዛሬ መረዳት እንችላለን ማለት ነው። በዚህ ልክ በዚህ ደረጃ የወረድክ መሆንን ባቅ ኖሮ እውነት እኔ እስከ ዛሬ ላረከ ነገር ዝም ብለህ ለአፍ ነው ማለት ነው። ሰይጣን ምንድነው ጠንቋይ ለራሱ አያውቅም ይባላል። ዝም ብለህ ነበር እኔን ስመክረኝ የነበረው ማለት ነው። ያንተ እንትን ሴት ከሴት ያንተ በቃ ያንተ ስልጣኔ ሴት ከሴት መቀያየር፣ ከዛ ሴት በሴት እንትን፣ ከዛን ክለብ ለክለብ ክለብ ለክለብ ጭፈራ ቤት ለጭፈራ ቤት ምናምን መዞር አይደለ? ይሄ ነው ለአንተ እንትኑ ያንተ ይሄ ማለት ይሄ ነው ያንተ ጀግንነት፣ ያንተ እንትን ይሄ ነው ታክቲክ ይሄ ነው ለኛ ትምህርት የሚሆነው ለኛ የኛ መመሪያ ያልነ የኛ እንትን ያልነ ይሄ ነበር። አታሳዝንም ግን እንደዛ እያለቀስን? ምክንያቱም እስኪ እሷ ፊት እየተሳሳምክ ብለዋለች እኮ ለማርክ ምንድን ነው ያለችው? እስኪ ሰምተሃል አይደለ? ዛሬ ለማርክ ምን እንዳለችው እኔ ፊት አለች እየተሳሳመ ምናምን። እንደዛ የምታደርገው ምን ያህል ብጠላት ነው? ውስጧንስ ምን ያህል ልጎዳት ብታስብ ነው? ሰላም እንዴት ናችሁ? ውድ የቤኪ ቲቪ ቤተሰቦቼ፣ ዛሬ ደግሞ እስኪ ስለ ማርክ ጋር እንግዲህ መጥቷል። ያው ማርክም አንዳንድ ነገሮችን ድክም ብሎበትና በቃ ደክሟል። ማለት ከዚህ በላይ እንግዲህ ምንም ማድረግ እንደማይችልና ቢችልም ማድረግ ፈልጎ ነበር፣ ግን ሩታን በቃኝ ብላለች። በቃኝ ያለን በቃ መፋታት አለባቸው ሲጀመር። ምክንያቱም አስቡት እስኪ ውድ ኢትዮጵያውያን፣ ውድ የማዳም ቅመሞች እስኪ አስቡት ይሄን ነገር ሳሉት እስኪ እሷ ፊት እየተሳሳመ ነው። ለትዳሩ ክብር የሚባለው ነገር የለውም፣ ክብር የለውም ጭራሽ ከነ ነው የምላችሁ። እንዴ ሩታን እኮ በዚህ መንገድ እኮ ሳያት እኔ እኮ በጣም ነው እኮ እኔ ሩታ እኮ በጣም ነው የምታሳዝነኝ። ለሱ ብላ እኮ ያደረገችውን ነገር ለሱ ብላ እኮ የከፈለችውን መስዋዕትነት ስናይ እኮ እውነት በጣም እኮ ነው የምታሳዝነው። አይታችሁታል? እሷ እንዴት እንደሆነች አይታችኋታል? እንዴት እንደጠነዘለች ግን አለ የለም ውሃ ያጣች አበባ ታውቃላችሁ? ጥንዝል ስትል እንደዛ ነው ውስጧ ስብር ነው ያለው። በጣም የተጎዳችው በቃ ማለት የሆነ የሚያነብላት የሆነ የሚረዳት ብታገኝ በቃ በጣም ደስ ይላታል። በጣም ገብቷችኋል መቼም። ይሄ ነገር ደግሞ እሱ አልገባው ታውቃላችሁ። እሱ አሁን ላይ ዝና እንትን አለው። የሚመጡ ሴቶች አሉ፣ ገንዘብ ይመጣል። ዝና ሲመጣ ገንዘብ ይመጣል። ዝና ሲመጣ ብዙ ነገሮች ይመጣሉ። በዛ ልክ ግን በዛ ልክ በጣም ትዳርህ ላይም ይፈትናል። ያን ደግሞ አንተ ልትቋቋም አልቻልክም። አንተ ቀሽም ስለሆንክ ማለት ነው። አብርሽ የተባልክ ቀሽም የመጨረሻ ችጋራም ይሆን የለም በምንም ተአምር የማትሆን ልክስክስ ነህ። ልክስክስ ሴት ጭነህ የማትወጣ ሄርሜላ ቀንሽን ጠብቂ። አንቺ የሰው ትዳር በትነሽ እንትን የምትይ አይደለም። በዚህ አጋጣሚ ሮቤልም ቀንህን ጠብቅ። ምክንያቱም አንተ ነህ ለዚህ ሁላ እንትን ለዚህ ሁላ ነገር ውስጥ የገባው አንተ ስለሆንክ። ልክስክስ ልክስክሶች ናቸው። በቃ የመጨረሻ ውርደታም የውርደታም ሴት አንተ ሴት ልጅ እንደ እናት የለህም እህት የለህም ነገ ላይ እስኪ ስትሰበር ካዳን ካዳን የምር የሆነ ምንም ውስጥህ ባዶ የሆነ ቀፎ ቀፎ ነህ ሲጀመር አንተ። Audience ምን እንደሚማር audience ምን እንደሚያደርግ በነፍሰ ጡር ላይ በሴት ላይ የምትጫወት አይምሮ የሌለ ጭንቅላት የሌለ አንተ ቀፎ ነህ። ልንገርህ አይደለ አብርሽ የተባልክ የሆንክ መሀይም የመጨረሻ መሀይም ነህ። ቀፎ ጭንቅላት ባዶ የሆነ የማይሰራ ማለት ነው። አይምሮ ቢሰራማ ይሄን ነገር ፈጽሞ አታደርግም ነበር። ማርክ እግዚአብሔር ስጥ በቃ ለፍተሃል፣ የቻልከውን ለፍተሃል። እኔም ደውዬለታለሁ። ጭራሽ እኮ አወራሩን ብታዩት ትህትናው እኮ እንደዚያ አልነበረም አብርሽ። እውነት ግን በጤና የምር በጤና ነው ብላችሁ ታስባላችሁ? በጤና አይመስለኝም። ያችን መሰሪ ጭራሽ ከቤት እንዳይወጣ አሁን ላይ ቤት የምትለው ሁለታቸው ከቤት እንደማይወጡ ነው። የአፓርታማውን ጥበቃው ምናምን ሲነግረኝ ነው በቃ ማለት የሆነ ምግብ ምናምን delivery ነው የሚመጣው። ከቤት አይወጡም ሁለታቸው ብቻ ሩታና እንትን ሄርሜላና አብርሽ ከቤት አይወጡም ጭራሽ እዛው ቤት ነው በቃ። አይታችኋል ቤቱን ሲያጸዳ ምናምን።
የሆነ ቤቴን ጽዳት ምናምን ብሎ ቲክቶክ ላይ የሆነ ነገር እንትን ብሏል አይደለ? ከቤት አይወጡም። በቃ ሁለታቸው እዛው እንዲህ እጅና ጓንት ነው አለ። ይሄ ለምን እንደሆነ ታውቃላችሁ? ለሴሰኝነት እንዲመቸው ነበር እንደዛ ሲያደርጋት እንጂ ትዳርማ ቢሆን ቅድም ሩታ እንዳለችው ምንም በወድህ ምንም ወንድሜ ብትሆን አንተ ፊት እንደዛ ነገር አላደርግም አለችው። ምክንያቱም አልሰማህም። አዎ ሩታ ትቀናለች። ለምን አትቀናም? ባለቤቷ እኮ ነው እንዴ። እስኪ አስቡት፣ የአንቺ ባለቤት ሂዱ ሌላ ሴት like just best friend ነው ምናምን ብላ ሲሳሳሙ ምናምን እስኪ አስቡት። ይሄን ነው ማሰብ ያለባችሁ። ያን ደግሞ እስኪ ማለት በእናንተ እኔን እንትን አብርሽን እንትን ብላችሁ ይሆናል ሊወክላችሁ እንትን የምትሉት እናንተም ሴሰኝነት አለባችሁ ማለት ነው። ወንድ ከሆነ ወንድን እንትን ወንድ የመቀያየር እንትን ሴት የመቀያየር፣ ሴት ከሆንሽም ደግሞ ወንድ የመቀያየር ሴሰኝነት አለብሽ ማለት ነው። አለበለዚያ እንጂ የአብርሽን የምትደግፊ በሰዓት ማንም የለሽም። እኛ አሁንም ሩታ ይለያዩ ማለት አይደለም፣ ግን በዚህ ደረጃ ከሆነ ይለያዩ፣ ነገም አይጠቅማትም፣ አይጠቅማትም። የልጅም ተወልዶ አይጠቅማትም። ስለ እኔ የምለው፣ እኛ የምንለው፣ እኛ audience ኦች የምንለው፣ እኔ እንደ ጓደኝነቴ ወይም እንደ audience ወይም እንደኔ ቤተሰብ እንደኔ family ዎች ደግፌ የማወራው እንዲታረቁ ነው። ያን ደግሞ ሲታረቁ ግን ብዙ ነገሮችን መተው አለበት። ብዙ ነገሮችን እቺ ሄርሜላ የምትባለውን ከህይወቱ ማውጣት አለበት። ጭራሽ ከቤት እንዳትመጣ ማድረግ አለበት። ይሄ ነው የምላችሁ። አለበዛ እንዳንተ ቆሻሻ እንዳንተ ውሻ መልከስከስ ምናምን አቁም። ልክስክስ ነው የመጨረሻ ልክስክስ፣ ሌባ፣ የመጨረሻ ውርደታ የሚሆንክ። እና ውድ የማዳም ቅመሞቼ እንደ እውነት ካጠፋውም በጣም ይቅርታ፣ ማለት ላነጋገሬ ይቅርታ፣ ምክንያቱም ስለተናደርኩ ነው። አሌን መጫወቻ ነው ያደረጉን ጭራሽ እኛ ጓደኞቹን መጫወቻ፣ ለማንም ክብር አልሰጠም። Guys፣ እዚህ አይታችሁ ከሆነ ለማንም ክብር እየሰጠ አይደለም። ለ audience፣ ለትዳሩ፣ ለልጁ፣ ያው ውስጥ ላይ ላለው ልጅ በዚህ አይነት እኮ በዚህ አይነትማ የምር የተወለደው ልጅ እሱ ነው እንዴ ብለን እስከምናምን ድረስ እኮ በዚህ ልክስክስነቱ እና እንደዚህ ነው። ለዚህ ሁላ ክብር ያልሰጠ ለትዳሩና ለሚስቱ ክብር የማይሰጥ ነው። እና ለአነጋገሬ በጣም ይቅርታ፣ በጣም ስለተናደድኩ ነው። በጣም ማለት emotion እንትን ስለሆንኩ ነው። በመጀመሪያ ይቅርታ ጠይቃችኋለሁ። ስለዚህ እናንተ ከቻላችሁ ይሄንን ቪዲዮ በጣም እንዲደርሰው እስኪ like እና እንዲሁም ደግሞ share እያደረጋችሁለት እንድታደርሱልኝ እፈልጋለሁ። ማለት በእኔና በሱ መሀል በጣም ብዙ ነገሮች አውርተናል። ግን እንደ ጓደኛም እንደ ወንድምም ያን ቪዲዮ ደግሞ እንትን sound ድምፅ voice record ማውጣት ስላልፈለግኩ ነው እንጂ ያው ማለት ምን ምን እንዳለ ምን ያውቃለሁ። ብዙ ነገሮችን ተናግሯል። ያን ማውጣት ስላልፈለግኩ ዝም ብያለሁ። ስለዚህ እንደ ሀሳብ እናንተም ይህን ቪዲዮ share ብታደርጉለት የሀሳቤ ነው። በተረፈ ወዳችኋለሁ እና ለሱም እንዲደርስ like እንድታደርጉልኝ ስል በአክብሮት ጠይቃችኋለሁ። Bye bye። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እወዳችኋለሁ።